ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወአሊሂ ወሰለም። ወሰያህሊፉነ ቢላህ እና እነዚህ ሰዎች አሁን በዘመቻው ፈታኝና ከባድ መሆኑ ስለተረዱ በቀላል ውጤት እንደማይደርሱ ስላወቁ ሁላቸውም የውሸት ምክንያት እየደረደሩና በእኔ ስም በውሸት እየማሉ ወደ ኋላ ለመቅረት ይንጠባጠቡ ጀመሩ። ለው استطعنا ለኸረጅና ማአኩም ይሉሃል፣ ሊያታልሏቸው ማለት ነው። ብንችልማ ኑሮ ምንኛ መታደል ነበር፣ እርሶ ጋራ ብንሄድ ሸረፍ ነበር እኮ ይሏቸዋል። ዩህሊኩና አንፉሰሁም በዚህ አባባላቸው ራሳቸውን ለጥፋት እየዳረጉ ነው ይላል። እና ይሄ ሸሃደተ ዙር ከላመ ዙር ነው። እንግዲህ አንድ ሰው ዑዝር ሳይኖረው ዑዝር አለኝ ብሎ በውሸት መናገር ያውም በነብዩ ፊት ከባድ ወንጀል ነው ማለት ነው። በዛው ላይ ደግሞ በአላህ ስም በውሸት ከማለ ሸሃደተ ዙር ሆነ ማለት ነው። እና ወተቁ ሰብዓል ሙቢቃት አለ ውስጥ ገቡ ማለት ነው። እና ቢያንስ ቢያንስ አንድ ሙእሚን የሆነ ሰው ሰባት አደገኛ ሰውን በጀሃነም ባህር ውስጥ የሚዘፍቁ የሆኑ ከባድ ወንጀሎች አሉና እነዛን ራቁ ብለዋል። ከነዛ አንዱ ነው አሁን የመጣላቸው እነዚህ ሰዎች። የአላህ መልእክተኛ ፊ ሰቢልላህ እንዝመት ብለው ክተት በሚያውጁ ጊዜ ሁሉም የራሱን ምክንያት እየደረደረ ለው استطعنا لخرجنا معكم ይላሉ። ወላሂ العظيم يا رسول الله انا اؤكر لك معذور ይላል። ለው استطعت والله يا شرف ይላል ማለት ነው። እኔ ክብር ነበር እኮ እርሰውን ተከትሎ በሰው ጋር ጂሃድ ፊ ሰቢልላህ መሄድ ማን ያገኘው ነበር? ግን ምን ይሆናል አለመታደል ሆነና ያጋጠመኝ ችግር ከባድ ነው። ስለዚህ ምን ላድርግ ይላል። በቃ እንግዲህ ተቸገረህ ተብሎ ነብዩን ደግሞ ማታለል ማለት ነው። በአላህ ስም በውሸት መማል፣ ይሄ ዑዝር የሌለውን ዑዝር አለኝ ማለት ድርብርብ። ይሄ ነው ወስላታ ሰው ጊዜ አንድ ወንጀል አይበቃውም። አንዱን ለመሸፈን ደካማ ጎኑን ሌላ ነገር ያመጣል፣ ደግሞ ሌላ ነገር ድርቶውን ሲጠፍ ሲደራረብ ወንጀል በወንጀል ይዘፈቃል ማለት ነው። እና ለው استطعنا በዚህ ዘመቻ እኛ normal ሆነን ምንም ችግር የሌለብን ብንሆንና እርሰው ጋር መሄድ ብንችል ኑሮ لخرجنا معكم እናንተ ጋራ እንወጣና እንዘምት ነበር፣ አይናችንን አናሸም ነበር፣ ታቅም በላይ የሆነ ችግር ስላጋጠመን ነው ይላሉ። يهلكون انفسهم አላህ በቀላሉ ግን ይሄን በማለታቸው ነፍሳቸውን እያጠፉ ነው እነዚህ ሰዎች። ነፍስን በውሸት መሐላ ነብዩን በማታለል ጌታን በመክዳት ላይ ልክ አይናቸው እያየ ራሳቸውን ጀሃነም ላይ እየወረወሩ መሆኑን ይታወቅ ልብ ይበላቸው አለ። ወላሁ يعلم انهم لكاذبون እነሱ እንዲህ ይበሉ እንጂ ግን አላህ እነሱ የሚሉት ነገር ሁሉ ውሸት መሆኑን ይመሰክርባቸዋል፣ አጋለጣቸው አላህ Subhanahu Wa Ta'ala። እነሱ ምንም ዑዝር የላቸውም። ጉልበተኛው ታምም ያለሁኝ ይላል፣ ጤናማው እንደገና ቤት ጠባቂ ያለው የለኝም ይላል፣ የታመመ ቤተሰብ ሳይኖረው ቤተሰብ የታሞ ይላል። ተዛው ላይ ደግሞ ይሄን አባባሉን ለማጠናከርና ታማኝነት ለማግኘት በአላህ ስም ይምላል። በዛ አድራጎታቸው ራሳቸውን ለጥፋት እየዳረጉ ናቸው አለ። አላህ ግን ያሉትን ይበሉ፣ ምክንያቱም ቢደረድሩትም አንድም ምክንያት የላቸውም። ኢነሁም ለካዚቡን ወላሂ እነዚህ ሰዎች የለየላቸው ውሸታሞች ናቸው ይላል። እና ይህች ላሚቱ ለካዚቡን የምትለው ላመ ተእኪር ናት في جواب القسم ምን ኡአኪዱ ለኩም አነ ሃኡላ ካዚቡነ في كل ما يقولون በሚሉት ነገር ሁሉ ውሸታም ናቸው፣ አንዱም ምክንያት ተጨባጭ አይደለም ሲል አጋለጣቸው ማለት ነው። እና የዚህ አይነት እንግዲህ የተለያየ ምክንያት እየደረደሩ ለመቅረት ፍቃድ ሲወስዱ ሲራ ያዙ በቃ። እና እኔም ላስፈቅድ ነው፣ እኔም ላስፈቅድ ነው። አንዱ ያስፈቅዳል፣ እንደገና ለወንድሙ ልጅ ላጎቱ ይልክበታል። እኔ እኮ አስፈቅጄ ቀረሁኝ አንተም አስፈቅድ ይለዋል። የራሱ ብቻ ሳይበቃው ማለት ነው። ያም ደግሞ ምን ብዬ እኔ ምክንያት የለኝም፣ እኔ ወጣት ነኝ፣ ጉልበተኛ ነኝ ሲል ላ ሚስቴ እንደ እርጉዝ ናት ነፍሰ ጡር ናት በላቸው ይላል። እንደ ቤት ጠባቂ የለኝም በላቸው። እንደዚህ እያንዳንዱ እየተቀባበሉ ውሸቱን ሁሉም በቃ እንደ ዳቦ ቤት ሄዶ ሰልፍ ያዘ ማለት ነው ፍቃድ ለመውሰድ። እና እንግዲህ ይሄ ምንድነው የሚያሳየው? ኢማናቸው ራሱ አደጋ ላይ ወድቋል ማለት ነው። የአላህ መልእክተኛን ሰው ናቸውና እሳቸውን ሊያታልሉ ይሞክሩ፣ ግን ከጀርባ ማን ያለው? አላህ ነው። አላህ ያቅብናል፣ አላህ ያይብናል ማለትን ረሱ ማለት ነው። ኸዘለሁም አላህ። ያኔ አላህ Subhanahu Wa Ta'ala የረሱት ጌታ እሱ ግን አጋለጣቸው ማለት ነው። ይሄ የሚባለው ሁሉ ውሸት ነው። ምንም በተጨባጭ አንድም ዑዝር የላቸውም። ሁሉም ነገር በውሸት ነው ያለውና ይሄንን እወቅና ተጠንቀቅ አላቸው።
ይሄ እንግዲህ ማጋለጡ ከመምጣቱ በፊት ግን ነብዩ ሰው ናቸውና ወህይ እስካልወረደ ድረስ እያንዳንዱ ግለሰብ ሚስጥር ስለማያውቁ እንደ ሰው ደሞ እሳቸው ደግ ናቸው። ሰው ቸግሮኛል ካለ አይጨክኑም ማለት ነው። ሰውን ማስጨነቅ አይፈልጉም። በቃ ከቸገረ ምንም ችግር የለም አብሽር ይሉታል ማለት ነው። እንዲህ እያሉ ብዙ ሙናፊቆችን እንግዲህ ፍቃድ ሰጥተዋል። ኋላ ግን በእሳቸውም ላይ ክስ ሊመጣ ነው ማለት ነው። አፈላሁ አንከ ሊማ አዚንተ ለሁም ያ ረሱላህ አላቸው። አንተ ደግሞ አላህ ይቅር ይበልህና ለምንድን ነው ለነዚህ ወስላቶች ፍቃድ የምትሰጠው አላቸው። ይሄ ደግሞ የአስተዳደር ድክመት እኮ ነው። አንተ ማንም ወስላታ እየመጣ በውሸት ፍቃድ በጠየቀ ቁጥር ትሰጣለህ እንዴ? ሁሉም ወስዶ ወስዶ ባዶ እጅህን እኮ ነው የምትቀረው መጨረሻ አላቸው። እዚህ ላይ ደግሞ የኢዳራን ጥንቃቄ ይጠቁማል አላህ Subhanahu Wa Ta'ala። አንድ አስተዳደር ላይ ያለ ሰው ህብረተሰቡ ዝጉርጉር ነው። ጥሩ ሰው እንደሚኖር መጥፎ ሰው፣ ተንኮለኛ ወስላታ እንዳለ መረሳት የለበትም። ስለዚህ አንድ ነገር እንደዚህ አይነት ነገር በሚፈጠርበት ጊዜ በጥርጣሬ አይን መታየት አለበት። ችግር አለብኝ ብሎ የመጣን ሁሉ ዝም ብለህ እየተቀበልክ የምትፈርምለት ከሆነ ጅል ነው የምትሆነው መጨረሻ ላይ ማለት ነው። ባዶ እጅህን ትቀራለህ። ስለዚህ ነብዩን አለይሂ ሰላቱ ወሰላም ፍቃድ በመስጠታቸው ወቀሳቸው ማለት ነው። ግን ሲወቅሳቸው እሳቸውን በማያስደነግጥ መልክ ታይቶ ተሰምቶ አራአይቱም ዒታበን አህሰነ ሚን ذلك አሉ አንድ ዓሊም። እና ወቀሳ ሁሉ ጊዜ አስደንጋጭ ነው። ያውም ከዛ ከኃይል ተትልቅ ኃይል ሲመጣ ማለት ነው። ግን አላህ Subhanahu Wa Ta'ala ይሄ ነገር የአስተዳደር ድክመት ስለሆነ ዝም ብሎ ማሳለፍ አልፈለገም ማለት ነው። ምክንያቱም እስላምን አደጋ ላይ የሚጥል ነገር ስለሆነ ነብዩን ደግሞ ማስደንገጥም አልፈለገ። ስለዚህ ሁለቱን ያማከለ እርምት ሰጣቸው ማለት ነው። እሳቸውም እንዳይደነግጡ ስተቱም እንዲታረም። አፈላሁ አንከ ሊማ አዚንተ ለሁም፣ እንግዲህ አንተ አጥፍተሃል ነው፣ ተሳስተሃል፣ የአስተዳደር ድክመት አሳይተሃል። ለነዚህ ወስላቶች የውሸት ምክንያት እየደረደሩ ፍቃድ በጠየቁ ቁጥር እሺ ፈቅጄልሃለሁ ማለትህ እኮ ስተት ነው፣ ይሄ የሚያስወቅስ ነገር ነው። ግን አፈላሁ አንከ አለ። ወቀሳው ቀድሞ አፉታው መጣ ማለት ነው። ይቅር ብዬልሃለሁ እንጂ ነገሩ እኮ አንተም እየተሳሳትክ ነው አላቸው ማለት ነው። ግን አፈላሁ አንከ ባይቀድም ኑሮ ነብዩ ጌታን በጣም አና አረፉኩም ቢላሂ ወአትቃኩም እንዳሉት ተማንም ሰው የበለጠ ይፈራሉ። እንደ ቃል ሞልቶ ተሳሳትክ ካላቸው በድንጋጤም ሊሞቱ ይችሉ ነበር ማለት ነው። ግን አላህ Subhanahu Wa Ta'ala ለስለስ ባለ መልኩ አፈላሁ አንከ አለ። መጀመሪያ ይቅር ብዬሃለሁ፣ አላህ ይቅር ብሎሃል አላቸው። ይቅር ብሎሃል የሚል ቃል ስትሰማ ምንድነው የምታየው? ጥፋት አጥፍተሃል ማለት ነው። ግን ይቅርታው ቀድሞ ስለመጣ ድንጋጤ እንዳያጠቃ አደረገልህ ማለት ነው። ከዛ ሊማ አዚንተ ለሁም ማለት ጥፋቱ ቀጠለ። ለምንድነው ለነዛ አታላዎች ለነዚህ ወስላቶች ፍቃድ የምትሰጠው? እንደ አንተን እኮ አንደኛ ኃይልህን እየሸረሸሩ ነው፣ እንደገና የአላህን ነብይ እንደ ጅል እየቆጠሩ ነው። ሰራሁለት እኮ እንደዚህ ብዬ አስፈቀድኩት እያለ ሚስቱ ጋር ሊስቅ ነው እዛ ሄዶ እና ለምን እንደዚህ ታረጋለህ አላቸው አላህ Subhanahu Wa Ta'ala። ሊማ አዚንተ ሊሃኡላኢ አልሙናፊቂን፣ እነዚህ አታላዎችና ወስላቶች የውሸት ምክንያት እየደረደሩ ሲመጡልህ ሲራ ሲይዙ አውቀንባቸዋል ተነቅቶባቸዋል ማለት ሲገባ ለምን ነው ዝም ብለህ በየዋህነት ፍቃድ የምትሰጠው የነሱን ውሸት እየተቀበልክ አላቸው። ሐታ የተበየነ ለከ الذين صدقوا እና ፍቃድ መስጠት የሚገባውን መስጠት እንዳለባቸው ያውቃሉ መጀመሪያውንም። አሁን ግን በአጠቃላይ በጅምላ ሆነ ልክ አለፈ ማለት ነው። ሐታ የተበየነ ለከ الذين صدقوا፣ እርግጥ ነው ከነዛ ሰዎች መካከል በቂ ምክንያት ያላቸው ሰዎች ይኖራሉ፣ ዑዝር ያላቸው እና በጣም ሽማግሌ ሊሆን ይችላል፣ ህመምተኛ ሊሆን ይችላል፣ አካለ ስንኩል ሊሆን ይችላል። ያ የታወቀ ነው። ለይሰ አለ الأعمى حرج ولا على الأعرج حرج እንዳለው ራሱም እስቲስና አድርጓቸዋል መጀመሪያውንም። ለይሰ على المريض حرج ይላል ولا على الضعفاء ይላል። ደካማ በተፈጥሮ ደካማ የሆነ ሰው በቃሉም ባይናገር ያስታውቃል ይዘቱ አይደለም እንዴ? እንደዛ ፍቃድ የሚሰጣቸው ሰዎች ግልጽ የሆነ ምክንያት አላቸው፣ እሱ ችግር የለውም። ግን ማንም ወጠምሻ ጎረምሳ እየመጣ እኔ እንዲህ አይነት ችግር አለኝ ካለ የማይታይ የማይጨበጥ ምክንያት ይሄ ሰውዬ የሚለው ነገር ከእውነቱ ነው ወይስ ብሎ መመርመር የለበትም እንዴ? መመዘን የለበትም እንዴ? ዝም ብለህ እንዴት ትሰጣቸዋለህ ፍቃድ አላቸው። ወተዓለመ الكاذبين ከነሱ መካከል በቂ ምክንያት ሳይኖራቸው የውሸት ምክንያት የሚያቀርቡትንና እውነት ተጨባጭ ምክንያት ያላቸውን መለየት ሲገባህ ዝም ብለህ የጠየቀህን ሁሉ በጅምላ መስጠትህ እኮ ስተት ነው። ሆኖም ይቅር ብያለሁኝ ለወደፊት እንደዛ አይደገም በማለት አረማቸው ማለት ነው።
ስለዚህ ኢዳራ ላይ ሁልጊዜ አጢፊ የሆነ ሰው ሩህሩህ መሆን አያስፈልግም ማለት ነው። ጠንካራ መሆን አለብህ። ምክንያቱም መስለሐተ ዲን ወመስለሐተ ኡማ ልታስጠብቅ የምትችለው ጥንቁቅ ስትሆን ነው ማለት ነው። ስለዚህ ገራገር ሰው ለስልጣን አይበጅም ይባላል ማለት ነው። ሁሉ ሰው ይሸውደዋልና እና ጠንከር ማለት አለብህ። አይ ተደርሶብሃል፣ አንተ ትክክለኛ አይደለህም ማለት መቻል አለብህ። እና አንተ ለመርመር እንኳን አቅምና ጊዜ ከሌለህ ለሚመለከተው ክፍል መድበህ ይሄን የሚያጣራ ትሰጠዋለህ። እያጣራችሁ ነገሌ ነገሌ ችግር አለን ይላሉ። ምን ያህል ችግር እንዳላቸው የሱ አይነት መልቲውን አንድ ጎረምሳ ትመድብለታለህ። ሲያፍረጠርጠው ውሸቱ መሆኑ ይታወቃል ማለት ነው። እንጂ ዝም ብሎ ምክንያት ያቀረበው ሁሉ በጥቅሉ ይቅር ግድ የለም ምንም ችግር የለም እያልክ ማሰናበት እኮ ይሄ በጣም አደጋ የሚያስከትል ነገር ነው። ምክንያቱም ሰዎች ጦርነት መሄድ አይፈልጉም በመሰረቱ እልቂት መሆኑን ስለሚያውቁ ያም አስፈቅዶ ያም አስፈቅዶ አንዳንዱ እየተመዘዘ እየተመዘዘ በመጨረሻ አንድ ሰው ባዶውን ሊቀር ይችላል ማለት ነው። እንደ አይነት አሰራር ደግሞ ትክክል አይደለምና ይሄንን ስተት ካንተ አይጠበቅም። ሆኖም ይቅር ብለናል በቅድሚያ ለወደፊት እንዳይደግሙ ነው እንጂ ባለፈው ይቅር ተባሉ ማለት ነው። ስለዚህ እንግዲህ በአላህ ደረጃ Subhanahu Wa Ta'ala ማንም ሰው ደካማ ጎን የማያገኝበት የለም ከፈለገ ማለት ነው። ነብዩ እንኳን ቢሆኑ በሱ ደረጃ ይኸው ደካማ ጎን ተገኘባቸው ሊማ አዚንተ ለሁም ተባሉ ማለት ነው። ለዚህ ነው ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ ተዋቡን፣ የአደም ልጅ ሁሉ ስተተኛ ነው። ሰው ተብሎ ስተት የለበት አይገኝም ጭርሹን ማለት ነው። እሳቸውም ጭምር ሳይቀሩ ባይሆን ስተቱ በ percent ይለያያል ማለት ነው። የትልቁ ሰው ስተት ትንሽ ጥቂት ሊሆን ይችላል፣ የሌላው ደግሞ እየበዛ እየገዘፈ ሊሄድ ይችላል። ሰው ተብሎ ግን ኸጦ የሌለው የለም። ወኸይሩል ኸጣኢነ ተዋቡን ተሳሳትኩኝ ብሎ ግን ቶሎ ስተቱን አውቆ የሚመለስ ከሆነ ያ እንዳልተሳሳተ ይቆጠርለታል ነው የሚባለው እንጂ ነብዩ አለይሂ ሰላቱ ወሰላም ምንም ስተት የለባቸውም ሊባል አይቻልም ማለት ነው። በአላህ እይታ ስተት ሊገኝ ይችላል። በእኛ አንፃር ግን ከኛ አኳያ ሲታይ እንደማንኛውም ሰው ስተት አለባቸው አይባሉም። እሱ ግን ባለቤቱ ስለሆነ ተፈለገ የእሳቸውም ደካማ ጎን ሊያገኝባቸው ይችላል። ይሄ ብቻ ሳይሆን ሌላም ቦታ እንደዚሁ የተተቹባቸው ነገሮች አሉ። ለምሳሌ አበሰ ወተወላ አንጃሁ አልአዕማ ይላል። አይነ ስውሩ ሰውዬ ሲመጣበት ፊቱን ጨፍገግ አድርጎ ዘወር አለ። ለምን እንድታረጋለህ? ደካማ ማስተናገድ የለብህም እንዴ ብሎ ወቀሳቸው። እንደገና በሌላም ቦታ ያ አዩሃ ነብዩ ሊመ ቱሐሪሙ ማ አሐለላህ፣ አላህ የፈቀደልህን ነገር ለምን ክልክል ታረጋለህ በራስህ ላይ የሚሉት ሁሉ አያቶች የተለያዩ ግድፈቶች እንዳለባቸው ነው የሚያሳየው ማለት ነው። ግን ደግነቱ ነብዩ አለይሂ ሰላቱ ወሰላም ስተታቸው የፈለገ ሁለት ፍሬ ናቸው፣ ጥቂቶች ናቸው። እነዛም ደግሞ ተምረዋል። ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር። አሁን አማም አላህ ወደፊት የሚያሰጋቸው ወይም የሚያስጠይቃቸው ወንጀል የለም፣ መድሙን ነው። ሁሉም ነገር ስተትም ቢኖር ወዲያው ትኩሱን ታርሞ ተስተካክሏል። ነገ እንደኛ የሚጠየቁበት ወንጀል የለም ማለት ነው። እና ጉሉው ማድረግ የለብንም ነው። አንዳንዶቹ ነብዩ ጭራሽ ስተት አለባቸውም፣ ይሄማ ረብ ሆነ ማለት ነው፣ ጌታ ሆነ፣ ፍጡር መሆኑ ቀረ እንዴ? ሰው ከሆነ ስተት ይኖርበታል፣ ባይሆን ስተቱ ያንሳል እንጂ ማለት ነው። ወተዕለመ الكاذبينና አታላዎችንና አስመሳዮችን ውሸታሞችን እያበጠርክና እየለየህ ማወቅ መሄድ ሲገባህ ዝም ብለህ ምክንያት የተጠየቀህን ሁሉ በጥቅሉ ፍቃድ መስጠትህ ትክክል አይደለም። ለማንኛውም ይቅር ብለናል አላቸው። ላ يستأذنك الذين يؤمنون بالله واليوم الآخر አለ። ለወደፊት ቃይዳ ኩልያ አጠቃላይ መመሪያ ላስቀምጥልህ በዛ አይነት ስተት ላይ እንዳትወድቅ ደግመህ ማለቱ ነው። እና በአጠቃላይ ወደፊት እንዲህ አይነት የፍቃድ ጠያቂዎች አይመጡም ከሙእሚኖች አለ። ማንኛውም ሰው አንተ ጂሃድ ብለህ ክተት በምታውጅበት ጊዜ አንድ ሙእሚን ነኝ የሚል ሰው ሙሃጅርም ይሁን አንሷር ደካማም ይሁን ብርቱ ላ يستأذنك ተዚህ ተትግሉ ልቅር ብሎ ፍቃድ ሊጠይቅ የሚመጣ አይኖርም። الذين يؤمنون بالله واليوم الآخر ከልባቸው በአላህና በመጨረሻ ቀን የሚያምኑ ከሆኑ መጀመሪያውኑ ህሊናቸውም ኢማናቸውም ይሄን ነገር ለመቅረት ፍቃድ ህሊናው አይፈቅድለትም። አንተን መጥቶ ከዚህ የዘመቻ ሰርዘኝ ልቅር ብሎ ቀድሞውንም መጠየቅ አይጠበቅበትም ይላል። አን ዩጃሂዱ ቢአምዋሊሂም ለዲናቸው ለዓላማቸው ሲሉ በገንዘቦቻቸው መታገልን፣ ወአንፉሲሂም ራሳቸውን በራሳቸው ሄደው መሳተፍን ለማስቀረት ፍቃድ ሊጠይቅ የሚመጣ ሙእሚን አይኖርም ይላል። ወላሁ አሊሙን ቢልሙተቂን፣ አላህ ጥንቁቃን የሆኑትን ባሮችን ያውቃልና ይሄን ቃዒዳ ኩልያ ያዘው ይላል። መጀመሪያ አንድ ሰው ሙእሚን ነኝ እስካለ ድረስ ጉልህ የሆነና የሚታወቅ የሚታይ የሆነ ችግር እስከሌለበት ድረስ አንድ ሰው መጥቶ እንደዚህ ኩኜ እንደዚህ ሆኜ እያለ አንተን ከጂሃድ ለመቅረት ፍቃድ ሊጠይቅህ አይጠበቅም። የዛ አይነት ጠያቂ ከመጣ ችግር አለበት ብለው ውሰደው መጀመሪያውን ማለት ነው። ይሄ ቃዒዳ ኩልያ ኹዝሃ ቃዒዳ እና ስታየው ሙሉ አካል አለው፣ ጤናማ ነው፣ ያስታውቃል ሰው እና ምንም ነገር የለውም። ግን የጃኒብ ተጎን የሆነ የማይታየው ምክንያት ይዞ ይመጣል ማለት ነው። እና አንተ በቃሉ የሚናገረውን ሳይሆን ግንባሩን ማንበብ መቻል አለብህ፣ በሳይኮሎጂ ማለት ነው። ሰው ይሄ ሰው ለዚህ እንደሚለው ነው አሁን እውነት ችግር አለበት ወይስ ፈርቶ ነው የሚለው ሚዛን ማስቀመጥ አለብህ ማለት ነው። ይህንን ካታደርግ ዝም ብለህ የምትሰጣቸው ከሆነ ግን ችግር ነው፣ ሰዎችን ራሱ ለብልግና እየዳረካቸው ነው ማለት ነው። እና መጀመሪያ ሙእሚን የሆነ ሰው ሙሉ አካል ጤናማ ሆኖ እያለ እንዴት አድርጎ ነው የአላህ መልእክተኛና ስዲቆቹ በሄዱበት ጦር ሜዳ ላይ እኔ ልቅር ሴት ጋር ለዋል ብሎ የሚጠይቀው? ይሄ አይጠበቅም ከአንድ ሙእሚን። ይሄንን የሚጠይቅ ከሆነ ይሄ ሰው ሊጠና ይገባል ጀርባው ማለቱ ነው። በዚህ መልክ እንድትይዛቸው ያስፈልጋል ይላል። እና እንግዲህ ግልጽ የሆኑ አዕዛሮች አሏቸው፣ ፍቃድ መጠየቅም አያስፈልግም። መጀመሪያ ተሰጥቷቸዋል። አላህ እኮ ለይሰ ዐለ ዱዓፋ ወላ ዐለ አዕረጅ ወላ ዐለ አልመሪድ ሐረጅ እያለ እያንዳንዱ አካለ ስንኩል የሆኑ ሽማግሌ የሆኑ ህሙማን የሆኑ አይመለከታቸውም ብሎ ራሱ ፍቃድ ሰጥቷል። ከዛ ውጭ ያሉት ግን የማይታይ የማይጨበጥ ምክንያት ይዘው የሚመጡ ሰዎች በዝም ብለው ስላሉ ብቻ አትቀበላቸው፣ አጥናቸው፣ መርምራቸው ይላል ማለት ነው። እና ወላሁ አሊሙን ቢልሙተቂን፣ አላህ ቢዒባዲሂ አልሙተቂን ጥንቁቃን የሆኑትን ባሮች ያውቃል፣ አታላዮችና አስመሳዮችንም እንደዛው ያውቃል ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala ይሄንን ማስጠንቀቂያ የሰጠው። ኢነማ የስተእዚኑከ الذين لا يؤمنون بالله واليوم الآخر። አንተ ፊ ሰቢልላህ ክተት ብለህ በምታውጅበት ጊዜ የተለያየ ምክንያት እየደረደረ ፍቃድ የሚጠይቅህ ቢኖር ካሁን በኋላ በአላህና በመጨረሻ ቀን ከልብ ያላመነ ነው፣ አስመሳይ አማኝ ብቻ ነው ማለት ነው። እውነት ከልቡ ኢማን ካለ ህሊናው ራሱ አይፈቅድለትም። ግን ይሄን ጥያቄ ያመጣ ሰው ሁሉ ይሄ ሰውዬ በእምነቱ ችግር አለበት የሚል ትርጉም ወስደህ አጥናው ይላቸዋል ማለት ነው። ወርታበት ቁሉቡሁም ልቦቻቸው የሚያወላውሉባቸው ናቸው። ይሄ ነብዩ አለይሂ ሰላቱ ወሰላም ያዘዘን ትእዛዝ እውነት ከጌታ የመጣ ነው ወይስ እሱ ዝም ብሎ ወስዶ ሊያስፈጀን ነው የሚል ጥርጣሬ ያለበት እንጂ ትክክለኛ ኢማን ቢኖረው ኑሮ ይሄን ሊያረግ አይችልም ነበር። ፈሁም ፊ ረይቢሂም የተረደዱን እና እነዚህ አይነት አወላዋዮች በዚህ በጥርጣሬያቸው ውስጥ እያመነቱ ልበልተው እያሉ መወሰን ያቃታቸው አወላዋዮች ናቸው ይላል አላህ Subhanahu Wa Ta'ala። ሙዘብዘቢነ በይነ ذلك لا ኢላሃ ኢላ ወላ ኢላሃ ኢላ እንዳለው ማለት ነው። እንግዲህ ኢማኑ ያልጠነከረ ሰው አንድ ጠንከር ያለ ትእዛዝ በሚመጣ ጊዜ የዛ ጊዜ ይጨነቃል ማለት ነው። ልበልተው ይላል። አንዳንድ ጊዜ ሙእሚን ነኝ ብዬ ታበቃ ተቀረሁኝ መጋለጥ አይደለም እንዴ እንደፈረደብኝ ልሂድ እንጂ ይላል። እዚህ ቆይቶ ደግሞ ኧረ እንዴት አድርጌ ነው እዛ ሄጄ ብሞትስ ልጄን ማን ያሳድገዋል ይላል ማለት ነው። እዚህ መካከል ለሁለት ይገመሳል ሐሳቡ ማለት ነው። አንድ እግሩ ወደፊት ሊራመድ ይፈልጋል፣ ሌላ እግሩ ወደ ኋላ ይጎትተዋል። እንደዚህ የሚያረጉትን ሰዎች አፍረጥርጠህ ማንነታቸውን ማወቅና ከዛ በኋላ የሚገባቸውን ውሳኔ መስጠት እንጂ ባዶ ቃል ማታለያ ቃል ስለደረደረ ብቻማ ዝም ብለህ የምትሰጠው ከሆነ አንተ እንደ ቂል ይቆጥሩሃል በማለት አስጠነቀቀ። መጀመሪያውኑ የሚታይና ተጨባጭ ችግር የሌለባቸው ሰዎች ኢማናቸው ጤናማ ቢሆን ኑሮ አንተን ማስፈቀድ ቀርቶ መቅረት ሊያስቡ አይገባቸውም። ይሄ ነው እንግዲህ ኢማን። በአሁኑ ጊዜ ወደኛ ብናመጣው ይሄ ምን ይሆናል? የዛ ጊዜ በጣት የሚቆጠሩ አንድ ሁለት ሰው የሚባሉ ሰዎች ናቸው ይህ አይነት ፈተና ላይ የወደቁት። ዛሬ ስሚያልፍ ይኖራል አንድ ሁለት ሰው። ይሄ ነው እንግዲህ አልቁርአን ሁጀቱን ለክ አው አለይክ። እስቲ ራሳችንን እዚህ ቦታ ላይ እናንጣው። ማን ነው እንደዚህ አይነት ነገር አሁን ቢመጣ የፈለገ ይሁን እኔ ፍቃድ አልጠይቅም መሄድ አለብኝ ለዓላማዬ መሰዋት አለብኝ የምንል ከሆን ማሻአላህ ወላሂ የታደልነን ማለት ነው። ግን ይችን ተልባችን እያንዳንዳችን ብንጠይቅ አሁን ነገ ቢመጣ ተዚህ 99ኙ በሙሉ ፍቃድ የሚጠይቅ ነው የሚሆነው ማለት ነው።
ይሄ ከሆነ ወይን الኢማን እነሱ እንደኛ በጤንነት በህይወት በበላታቸው በንብረታቸው በልጆቻቸው መሃል መኖር አይችሉም ነበር፣ አይፈልጉም ነበር፣ ይፈልጉ ነበር። ግን ከዛ የበለጠ ኢማን ዲናቸው ተጠቃ። ያ ከሆነ አንተ እንዴት አድርገህ ለዚህ ለማትባል ዱንያ ብለህ የአላህን ዓላማ ታስረግጠዋለህ በጥላቶቹ ነው የሚለው። እና ፈሁም ፊ ረይቢሂም የተረደዱን በዛ በአወላዋይ አቋማቸው ልበልተው እያሉ የሚያመነቱና የሚዋልሉ ናቸው። እነዚህን ዋዎችና አመንታዎች አፍረጥርጠህ ማንነታቸውን አደባባይ ማውጣት አለብህ እንጂ እነሱ እንደ ብልጥ ሆነው አንተን እንደ ቂልማ ማታለል አልፈቅድም አለ አላህ Subhanahu Wa Ta'ala። ወለው አራዱል ኹሩጅ አለ። እነዚህ ሰው የመጀመሪያውኑ ወደ ዘመቻው ለመውጣት እኮ ቢያቅዱና ቢያስቡ ኑሮ ለአዱ ለሁ ዑዳህ ለዘመቻው አስፈላጊውን ቅድመ ዝግጅት ያሟሉ ነበር ይላል። መጀመሪያውኑም ያው ቀደም ብሎ ነው የታወጀው፣ ጊዜ ተሰጥቷቸዋል። ትልቅ ዘመቻ ይጠብቀናል ወደፊት፣ የሚያስፈልጋችሁን ትጥቃችሁን ስንቃችሁን አዘጋጁ ተብሎ በሰፊ ጊዜ ተነግሯል። የመሄድ ዓላማ ያላቸው በዛ በመመሪያው መሰረት ሁሉም ጃሂዝ ሆኗል ማለት ነው። ለቤተሰቦቹ መመሪያውን ሰጥቷል፣ መሳሪያውን ገዝቷል፣ ስንቁን አዘጋጅቷል፣ ፈረሱን መጓጓዣውን ጃሂዝ አድርጎ ውጣ ሲለው ለመውጣት በቋፍ ነው ቁሞ ያለው። ሌሎች የመሄድ ፍላጎት የሌላቸው ግን ሰይፍም አልተገዛ፣ የቀረጭትም የለም፣ ጦርም የለም፣ ሁሉም ነገር የለም። እንግዳውሳ ወቅቱ ሲደርስ እንዲህ አይነት ችግር አጋጠመኝ፣ ሚስቴ ታመመኝ ብዬ ቀራለሁኝ ብሎ መጀመሪያውኑ ዝግጅት አደረገው። አሪድ ቢሆን ኑሮ አጋጣሚ ድንገት ቢሆን ኑሮ ይኸው ተዘጋጅቼ ነበረ፣ ትጥቁም ስንቁም ሁሉም ነገር ነበረ፣ እኔ እንዲህ አይነት ችግር አጋጠመኝ፣ ቢያንስ እንኳን ስንቄን ለሌለው ሰው ስጡት ብሎ ያቀርብ ነበር። ይሄ ብርሃን ማረጋገጫ ነው ማለት ነው። እነዚህ ግን የታለ የተዘጋጀው ሲባል የለም፣ የታለ ትጥቅህ፣ የታለ ስንቅህ፣ የታለ ፈረስ ሲባል ምንም ነገር የሰራ የመጀመሪያውንም መሄድ አይፈልግም ነበር። በዚህ ለምን አታውቀውም አለ አላህ Subhanahu Wa Ta'ala። ሰው በቃል የሚነግርህን ብቻ አይደለም መረጃ እኮ ተጨባጭ መረጃ ያስፈልጋል። የሰውን ማንነት ከጀርባው እንቅስቃሴውን ስታይ ገሌ እውነትም እንደዚህ እንደዚህ ሐሳብ ነበረው፣ ዝግጅት አድርጎ ነበር፣ ጎረቤት ጓደኛ ይመሰክራል። ያን ነገር አላደረጉ ከሆነ መጀመሪያ መሄድ አይፈልጉም ነበር በማለት አጋለጠ ማለት ነው። ላአዱ ለው ዑደተን ለዘመቻው አስፈላጊውን ዝግጅት ያዘጋጁ ነበር መሄድ ቢያስቡ ኑሮ። ወላኪን ግን በዚህ መልክ ተዝለፍልፈው የቀሩት ሰዎች ለምን እንደቀሩ ልቅስን የልንገርህ ሚስጥሩን አለ። ከሪሃ አላሁም ቢአተሁም እነሱ ብልጥ ሆን ብለው ራሳቸውን ሊያድኑ እናንተን ሊያስጨርሱ ነበር። አልገባቸውም እንጂ እነዚህ እርኩሳን በዚህ ቅዱስ ዓላማ ላይ እንዲሳተፉ ጌታ አልፈለገም፣ አልወፈቅኳቸውም አለ አላህ። ስለዚህ እንደዚህ ቅዱስ ቦታ ላይ እነዚህ ሙናፊቆች መሄድ ስለሌለባቸው እኔ ነኝ ያው ተንኮላቸውን ስለማቅ ፍርሃት ለቅቄባቸው በገዛ እጃቸው ራሳቸውን እንዲያጋልጡ ያደረኳቸው። እኔማ ብፈቅድ ኑሮ እነሱ መሄዳቸውን ወፍቃቸው ነበር፣ መጀመሪያ ወኔውንም እሰጣቸው ነበር። አላህ ስላላደላቸው ነው ይልቁንስ አልገባቸውም እንጂ። እሱ ግን እኔ ብልጥ ሆንኩኝ፣ ዳንኩኝ፣ አመለጥኩኝ፣ አታለልኩኝ እያለ ነው። መስሎህ ተበላህ፣ አንተ ጅል ነህ አለ አላህ Subhanahu Wa Ta'ala። እንቢአተሁም ማለት እንጢላቀሁም መዐል ሙጃሂዲን እኔ ወዳጆች ጋራ ጦር መሳሪያቸውን ለብሰው ፊ ሰቢልላህ መሄድ ይሄ እኮ መታደል ነው። ማን አላህ ያልመረጠው ሰው ለዛ አይታደልምና ለዛ ቦታ የማይበቁ ርኩሳኖች ስለሆኑ እኔ ነኝ እንዲቀሩ ያደረኳቸው ይላል። ፈሰበጠሁም ወደ ኋላ ጎተታቸው። ወቂለ ቁዑዱ መዐል ቃዒዲን እናንተ ከጀግኖች ጋራ ሂዳችሁ ታሪክ መስራት አይፈቀድላችሁም። እንግዳውሳ ከሴቶችና ከደካሞች ከሽማግሎች ጋራ እዚሁ ተወዝፋችሁ ሴት እያጫወታችሁ ተቀመጡ ተብሎ ተኛ ውሳኔ ተሰጥቶባቸዋል። አይ ቢገባቸው ይሄ ነው ያለው ሁኔታ አለ አላህ Subhanahu Wa Ta'ala። አላህ ቢወፍቃቸው ኑሮ መጀመሪያ ይሄ ሐሳቡም አይመጣም ነበር። አግኝቸው ነው አንድ ሰው ከአላህ ረሱል ጋራ ተሰልፎ ተና አቡበክር ጋራ ተና ዑስማን ተና አልይ ጋራ መሳተፍ ማን ነው የሚያገኘው? ግን አሽቂያ የሆነ ሰው አያገኘውም፣ አልታደለም ማለት ነው። ከሪህ አላሁም ቢአተሁም እነሱ በዚህ ቅዱስ ዓላማ ላይ ከወዳጆች ጋራ ተርመስምሰው እንዲሄዱና እንዲሳተፉ አልፈቅድላቸውም። ተብዛት ጥራት ነው። ንጹህ የሆኑትን ወዳጆችን አዝምቼ እኔ ረዳቸዋለሁ፣ ድሉን ያደርጋሉ። እነዚህ ርኩሳን ግን እዚህ ቅዱስ ቦታ ላይ መሳተፍ የለባቸውም ብዬ እኔ ነው ያስቀረኋቸው አለ አላህ Subhanahu Wa Ta'ala። ወቂለ ቁዑዱ መዐል ቃዒዲን ማለት መዐ ኒሳ ወዱዓፋ ደካሞቹ ጋራ፣ ሽማግሌዎቹ፣ ጡረተኞቹ፣ አካለ ጎደሎቹ ጋራ ቅሩ። እናንተ አቻዎቻችሁ እነዚህ ናቸው እንጂ እነዛ ታጋዮቹ ጋራ እንደ ጎበዞቹ ሄዳችሁ ታሪክ ልትሰሩ አይገባችሁም ብዬ ያስቀረኋቸው አቀብኳቸው አለ። ለው ኸረጁ ፊኩም ማዛዱኩም ኢላ ኸባላ። ሌላው ደግሞ እንዲቀሩ ያደረኩበት ሚስጥሩ ተጨማሪ ሌላ ምክንያት አለ አለ። እነዚህ ሰዎች ዝም ብለው ያው ባፋቸው አማኝ ነን ብለው ትእዛዙን ተቀብለው እናንተ ጋራ ቢዘምቱ እኮ ኑሮ እናንተ ቁጥራችሁ ስለሚጨምር ይጠቅሙናል ብላችሁ ነው የምትገምቱት። አይምሰላችሁ። ቢሄዱ ኑሮ እናንተ ላይ ችግር ይፈጥሩባችሁ ነበር። ለእናንተ ስል ነው ያስቀራኋቸው ይላል አላህ Subhanahu Wa Ta'ala። ለምን ማዛዱኩም ኢላ ኸባለን ማለት ኢላ ፈሳደን ማለት ነው። አላማ የሌለው ሰው ከሄደ ምንድነው የሚያደርገው? እዛ የተለያየው ውዥንብር እየፈጠረ ሰራዊቱን ሞራሉ እንዲደቅ ነው የሚያደርገው ማለት ነው። እና ያላስፈላጊ ጦርነት ገብተን ልናልቅ ነው፣ በቃ እንደዚህ ብንል ይሻላል፣ ሸውሸራ ይፈጥርብሃል ማለት ነው። የዛ ጊዜ ያንን ዋናውን ጦር ራሱ ያከስሙታል፣ ችግር ላይ ይጥሉታል ማለት ነው። ምክንያቱም አንድ በጥባጭ ካለ የተለያዩ ሰዎች የዋሆች ናቸው፣ የሚናገሩት እውነት ይመስላቸውና እንዲፈረካከስ ይሆናል ጀይሹ ማለት ነው። ያን ፈሳድ እንዲዘሩ አልፈቀድኩላቸውም አለ አላህ Subhanahu Wa Ta'ala። ወላ አውደኡ ኺላለኩም በእናንተ መካከል የተለያዩ ሴራዎችን እያሰራጩ የብጉነኩም الفتنه እናንተ መበታተንና መፈረካከሳችሁን እንደሚጥሩ እናንተን ለማፈራራትና ለመፈራረቅ እንደሚሰሩ ስላወቅኩኝ አራሙቻዎች ናቸው፣ ለዚህ አልፈቀድኩላቸውም ይላል። ወፊኩም ሰማዑነ ለሁም ከእናንተ ከሙእሚኖቹ መካከል ደግሞ የዋሆች አትጠፉም። እነሱ ሲነግሯችሁ በሰላ አንደበታቸው እህ ብላችሁ ጆሮ የምትሰጧቸው እንዳላችሁ አውቃለሁኝ። እውነት ዘመድ ወገን የመከረኝ ይመስልህና እሱ እንደ ሰይጣን ሲወሰውስህ አንተ እንደዚህ ሆነህ እዚህ ጦርነት ውስጥ ብንገባ እኮ እዛ አልቀን ልንቀር ነው፣ ልጆቻችን ማን ያሳድግ ነው፣ እናትህን ማን ሊጦርልህ ነው ምናምን እያለ ሸውሸራ ይፈጥራል። እሺ ጠፍተን እንሂድ ይላል። ሌላው ሙእሚኑን የዋሁን ይዞት ይወጣል ማለት ነው። ያንን እንዳያደርጉ ስራ እንዳይሰሩባችሁ ፈልጌ ነው ያስቀረኋቸው እዚሁ ይላል አላህ Subhanahu Wa Ta'ala። እና ፊትና መካከል መገማመስና መከፋፈል እንዳይመጣ ለምን ከናንተ መካከል ንጹህ ሙእሚኖችም ሆነው በየዋህነት ጓደኛው ወንድሙ እንደዚህ ሲመክረው እውነትም ለኔ አስቦ እኮ ነው ብሎ ጆሮ ይሰጠውና ይሰማዋል፣ ያሳስተዋል ማለት ነው። ወላሁ አሊሙን ቢዛሊሚን አላህ Subhanahu Wa Ta'ala ግፈኞችና በደለኞች የሚሰሩትን ሴራ ጠንቅቆ የሚያጌታ ነውና እዛ ቢሄዱ እናንተን የሚረዱ ሳይሆኑ እናንተን የሚጎዱ መሆናቸውን ስለወኩኝ ለዚህ ነው ያልፈቀድኩላቸውና ያስቀረኋቸው በማለት ሚስጥሩን ይነግራል። አሁንም የዛ አይነት እንግዲህ ይኖራል ማለት ነው። في كل زمان ومكان በዛ ዘመን እንግዲህ በቅዱሱ የተሻለ በተባለው ትውልድ የዛ አይነት ሰው ከተገኘ ዛሬ ደግሞ በሽበሽ ነው ማለት ነው። ጭራሽ ስለ እስላም ማሰብ ስለ እስላም መነጋገርም የሚያንገሸግሻቸው ሞልተዋል ሙስሊምን እያሉ። ይህንን እንግዲህ አውቀን ከታሪካችን እንድንማርና የዛ አይነት ፈተና ከመጣ ደግሞ ከየትኛው ቡድን መሆን እንዳለብን ራሳችንን እንድናዘጋጅ ነው አላህ የሚፈልገውና የዛሬው እዚህ ላይ ይጠቃልላል። ወሰለላሁ ዐለይሂ ወሰለም አለ ነብዩ ኢላ ሊቃ።